ዛሬም still ጌታ የአስቴር ነገር ነው የሚሰጠኝ አለ። እግዚአብሔር ብቻ ዳኝ ነው እና እግዚአብሔር ቀድሟል የሚል ውስጥ የመጣው በቃ እግዚአብሔር ሁሌ እንደቀደመ ነው። እግዚአብሔር ቀድሟል፣ ከጠላት በፊት ቀድሟል። ሃሌሉያ! እግዚአብሔር ቀድሟል። እና አስቴር 5 ላይ ነበር የማነበው። መርዶክዮስ ለማጥፋት ሀማ እየተዘጋጀ፣ ሀማ ወደ ግብዣ ተዘጋጅቶ አስቴር፣ ንግስት አስቴር እንዲመጣ እንደተጋበዘ ነው እንግዲህ። እና አንድ እኔ ብቻ ነኝ፣ በጌታ ስም አነባዋለሁ። ለሚስቱ ሄዶ ሲነግራቸው አንድ እኔ ብቻ ነኝ፣ ነገም ከንጉስ ጋር ጋብዛኛለች። ነገር ግን አይሁዳዊ መርዶክዮስ በንጉስ በር ላይ ተቀምጦ ካየሁት ይህ ሁሉ ለእኔ ደስ አያሰኘኝም አለ። ሁለተኛ ግብዣ ሲጠራ መርዶክዮስን ካየሁት ደስ አያሰኘኝም። በቃ ይህ ሰውዬ እኮ ከንጉስ ሁለተኛ ሆኗል። He have the highest office። ግን የመርዶክዮስ መኖር ያ ሁሉ ለሱ ምንም አልጠቀመውም፣ በቃ አላስደስተውም። እና ሚስቱ ዞስራና የምትባለው ዞሳራና እና ወዳጆቹ በሙሉ ቁመቱ 50 ክንድ የሆነ መስቀያ አስተካክልና መርዶክዮስ እንዲሰቀልበት በጠዋት ለንጉስ ንገረው። ከዚያም ደስ ብሎ ከንጉስ ጋር ወደ ግብዣው ግባ አሉት። ይህም ሐሳብ ሐማን እጅግ ደስ አሰኘው። መስቀያውንም አስተካከለ። እግዚአብሔር ግን ቀድሞ ቆየ። አይ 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 አይ! እግዚአብሔር ቀድሞ ቆየ። ቀዳሚ ስለሆነ እግዚአብሔር ዘገይቶ ይነሳል፣ ቀድሞ ይደርሳል። ሃሌሉያ። ከዛ አስቴር 6፣ ከዚያ በዛች ሌሊት ይላል ንጉሱ እንቅልፍ መተኛት አልቻለም። ስለዚህ በዘመነ መንግስቱ የተመዘገበውን የታሪክ መጽሐፍ ቀርቦ እንዲነበብለት አዘዘ። ከዚያም በሩን ከሚጠብቁት ከንጉሱ የጦር አዛዦች ሁለቱን ገበታና ታራ ንጉስ ጠርኬስን ለመግደል አሲረው እንደነበር ይህንንም መርዶክዮስ እንደተናገረ ተጽፎ ተገኘ። ንጉሱም ታዲያ ይህን በማድረጉ መርዶክዮስ ያገኘው ክብርና ማዕረግ ምንድን ነው ሲል ጠየቀ። የቅርብ አገልጋዮቹ ምንም አልተደረገለትም ብለው መለሱ። ንጉስም አደባባይ ማን አለ ሲል ጠየቀ። ከአደባባይ እኮ መርዶክዮስን ሊሰቅል በአደባባይ ምንም ሳይበድል ይሄ ሰውዬ ምንም በደል ሳይኖርለት ሳይገኝበት፣ ግን ሀማ በቃ ስላልሰገደለት በአደባባይ ሊያንቀው ፈለገ፣ ሊሰቅለው። የሚገርም እኮ ነው ሲል ጠየቀ። የቅርብ አገልጋዮቹ ምንም አልተደረገለትም ብለው መለሱ። ንጉሱም በአደባባይ ማን አለ ሲል ጠየቀ። በዚያም ጊዜ ሀማ በተተከለው እንጨት ላይ መርዶክዮስን ሊሰቅል ዘንድ ለንጉስ ለመናገር በውጭ በኩል ወደሚገኘው ቤተ መንግስቱ አደባባይ ገና መድረሱ ነበር። ሀማ መርዶክዮስን ሊሰቅል እንጨቱን ተክሎ ንጉሱን መቶ ላይ ሊጠይቅ ነበር። እግዚአብሔር ግን ቀድሞ ቆየ። እግዚአብሔር ቀድሞ ቆየ። በመንግስቱ በንጉሱ ቤት ቀድሞ ቆየ። ሌቱን ሁላ በቃ ሃሌሉያ። ንጉሱን እንቅልፍ አሳጥቶት ሃሌሉያ ኢየሱስ ነገሩን ላ ገልብጦ እንጨት። እኔ እኮ I was thinking መርዶክዮስ ምን እያሰበ ይሆን? Imagine እንግዲህ እስኪ እናንተ ልትገደሉ እንጨት ተሰቅሎ መጠርጠሩ አለ፣ መነገሩ አለ፣ ሹክሹክታው አለ። ግን እንጨት ተሰቀለ እኮ ለመስቂያው። መርዶክዮስ still እዛ በጽናት አለ። ለመሰቀል እንጨቱ ሲተከል በአደባባይ። እንደገና ደግሞ ምንም ያላጠፋ ሰው፣ ምንም ያላደረገ ሰው ለምን አላመለከኝም? ይሄ እኮ ውጊያው እኮ በአምላክ ውስጥ ነው ታውቃላችሁ። በእግዚአብሔር በቃ spiritual war። በሀማ ያለው መንፈስ መመለክ ይፈልጋል። መርዶክዮስ ደግሞ ሊያመልከው አልፈለገም እና ስላላመለከኝ መሞት አለብህ እኮ ነው። እና እግዚአብሔር ቀድሞ ቆየ። እግዚአብሔር ቀድሞ ቆየ። ሀማ permission ለማግኘት ነው የመጣው እንጨቱን ሰቅሎ መርዶክዮስን። እግዚአብሔር ባይቀድም ኑሮ I'm sure ይገባል፣ መርዶክዮስን ልስቀለው ይላል፣ ስቀለው ይባል ነበር። የመርዶክዮስ ነገር ያበቃ ነበር። ግን የመርዶክዮስ ነገር አያበቃም እግዚአብሔርን ስለሚያመልክ።
የመርዶክዮስ አምላክ እግዚአብሔር ስለሆነ በፍጹም በፍጹም አይሆንም፣ በአንቺ ላይ የሚሰራ መሳሪያ አይከናወንም ያለ እግዚአብሔር ስሙ ብሩክ ይሁን ለዘላለም። አሌሉያ። ለዛ እኮ ነው አይከናወንም ያለው። ኢየሱስ ክርስቶስ ጌታ ነው። በንጉሱ አደባባይ ማን አለ ሲል ጠየቀ። በዚያም ጊዜ ሐማ በተከለው እንጨት ላይ መርዶክዮስን ሊሰቅል ዘንድ ለንጉሱ ለማናገር በውጭ በኩል ወደሚገኘው የቤተ መንግስቱ አደባባይ ገና መድረሱ ነበር። የቅርብ አገልጋዮቹም እነሆ ሐማ በአደባባይ ቆመዋል አሉት። እኔ ደግሞ የሚገርመኝ ሰራተኞች እኮ they didn't say anything። ንጉስም ግባ በሉት ብሎ አዘዘ። ሐማ ገባ። በገባ ጊዜም ንጉስ ሊያከብረው ለወደደው ሰው ምን ሊደረግለት ይገባል ሲል ጠየቀው። በዚህ ጊዜ ሐማ ንጉስ ከኔ ይልቅ የሚያከብረው ማን አለ ሲል በልቡ አሰበ። ንጉሱን አላወቀም። ንጉስ እኮ የዘላለም ንጉስ ነው። ልዑል እግዚአብሔር ነው። የሰራዊት ጌታ እግዚአብሔር ነው። መርዶክዮስ የተወደደው በዚህ ንጉስ ሳይሆን በላይኛው ንጉስ ነው። ይሄ ንጉስማ ከላይ ከፍ ስትሉ እንደፈለጋችሁ አድርጉ ብሎ፣ እንደፈለግክ አድርግ ይሄን ህዝብ ብሎ የሰጠ ነው ቀለቤቱን። ንጉሱ የዘላለም ንጉስ ልዑል እግዚአብሔር፣ የሰራዊት አምላክ እግዚአብሔር፣ ሕያው የሆነ እግዚአብሔር፣ በኪሩቤል የተቀመጠ እግዚአብሔር፣ የአማልክት አምላክ እግዚአብሔር ንጉስ እሱ ነው። መርዶክዮስን የወደደው፣ ለመርዶክዮስ የሚዋጋው፣ ንጉሱን ቁጭ አድርጎት ያደረ። በቃ አሁን የገባኝ ኢየሱስ ጌታ ነው። ሃሌሉያ! ኦ ኢየሱስ! ንጉስ ከኔ ይልቅ የሚያከብረው፣ የሚገርም እኮ ነው። ሐማ በገባ ጊዜ ንጉስ ሊያከብረው ለወደደው ሰው ምን ሊደረግለት ይገባል ሲል ጠየቀው። በዚህ ጊዜ ሐማ ንጉሱ ከኔ ይልቅ የሚያከብረው ማን አለ ሲል በልቡ አሰበ። ስለዚህ ለንጉስ እንዲህ ሲል መለሰ። ንጉስ ሊያከብረው ለወደደው ሰው ንጉስ የሚያጎናጽፈውን ልብስ፣ በመንግስቱ ንጉስ የሚቀመጥበት የንጉስን ዘውድ በራሱ ላይ ያድርግ፣ ፈረስ ይምጣለት። ከዚያም ልብሱንና ፈረሱ እጅግ በከበሩትና ከንጉሱ ልዑላን መሳፍንት በአንዱ እጅ ይስጥለት። ንጉስ ሊያከብረው የወደደውን ሰው ያልብሱት፣ ፈረሱም ላይ ያስቀምጠው። በከተማይቱም ዋና ዋና መንደሮች ላይ እየመሩ ንጉስ ሊያከብረው ለሚወደው ሰው ይህ ተደርጎለታል ይበሉ። ንጉሱም ሐማን በል ፈጥነህ ፈጥነህ ሂድ፣ ልብሱንና ፈረሱን ውሰድ፣ በንጉስ በር ላይ ለሚቀመጠው ለአይሁዳዊ ለመርዶክዮስ ልክ እንዳልኸው አድርግለት፣ ከተናገርኸውም አንዳች ነገር እንዳይጎድል ሲል አዘዘው። I don't know ሃማ what he felt። እንደዛ ሲሆን ተጨማዷል። ልክ I don't know ፊቱ እንዴት ሆኖ ይሆን? ሃሌሉያ። ስለዚህ ሃማ ልብሱና ፈረሱን ወስዶ መርዶክዮስን አለበሰው። ዋና ዋና መንገዶችንም ላይ እየመራም ንጉሥ ሊያከብረው ለሚወደው ሰው ይህ ተደርጎለታል እያለ በፊቱ ያውጅ ነበር። ከዚህም በኋላ መርዶክዮስ ወደ ንጉሥ በር ተመለሰ። ሃማ ግን አዝኖና ራሱን ተከናንቦ በጥድፊያ ወደ ቤቱ ሄደ። የደረሰበትን ሁሉ ለሚስቱ ለዞሳራና ለወዳጆች ሁሉ ነገራቸው። እኔ ልገለው ሂጄ፣ እኔ ልሰቅለው ሂጄ፣ እኔ እንጨቱን ተክዬ፣ ከዛ ሁሉ ግን ተቀየረና በፈረስ ሰቅዬ አስቀምጬ፣ ዘውዱን አድርጌ፣ የንጉሱን ልብስ አጎናጽፌ በትላልቅ መንገድ ሳስጮኸኝ ዋለ። የየየይ ኢየሱስ ክርስቶስ ጌታ ነው። ሂዶ ነገራቸው። በቃ የተደረገው ለወዳጆቹና ሁሉ ነገራቸው። አማካሪዎቹና ሚስቱ ደግሞ ያለችው የሚገርም እኮ ነው። ሶዘራናም በፊቱ መውደቅ የጀመርክለትን መርዶክዮስ ዘሩ ከአይሁድ ወገን ከሆነ ልትቋቋመው አትችልም፣ ያለ ጥርጥር ትጠፋለህ አሉት። አይገርምም? ከእርሱም ጋር በመነጋገር እያሉ ያው ጥፋቱ መጣ። ወደዛ ሄደ። የመጨረሻ ጊዜ እኔ ደስ የሚለኝ ገና በቃ ራሱን ሸፍነው ይዘው ሲሄዱ ነው ደስ ያለኝ። ንግስት ላይ እንትን እግሯ ላይ ወድቆ እየለመነ ንጉስ ዘወር ሲል ከንግስት እግር ላይ አለ፣ እሷ አድኝኝ እያለ ነው። ብሎ ብሎ ደግሞ ንግስትን ከራሴ በፊቴ ሊደፍራት ነው። ገና አፉ ከንጉሱ አፍ ሲወጣ መጥቶ ሸፍኖ ይዞት ሄዱ። በቃ አለቀለት። እና እኔ ደስ የሚለኝ ይሄ መርዶክዮስ አለችው ሚስቱ፣ ከአይሁድ ዘር ከሆነ ልትቋቋመው አትችልም፣ ያለ ጥርጥር ትጠፋለህ አለችው። እና እግዚአብሔር እንዴት ቀድሞ ቀድሞ ደረሰ፣ ቀድሞ ደረሰ። እኔ በቃ በጣም ነው መርዶክዮስ በጽናት ነበር እግዚአብሔርን አምላኩን የሚጠብቅ ነበር። እኔ በዚሁ እያለፍኩ ነበር ሰሞኑና እግዚአብሔር ነገሩን ገለበጠው። በህይወት የሚሆን ነገር ነው፣ እግዚአብሔር ገለበጠው። አረ እግዚአብሔር ትልቅ ነህ፣ ስምህ ይባረክ ለዘላለም። አረ ልዩ ነህ አንተ፣ ስራ ልዩ ነው፣ ማስተዋል ልዩ ነው። ስትሰራ የሚከለክል የለም። ብቻህን አዳኝ ነህ፣ ብቻህን ደራሽ ነህ፣ ብቻህን ታሪክን ትገለብጣለህ። ብርቱ ነህ እግዚአብሔር፣ ክንድህ ብርቱ ነው፣ ያስገዛልሃል ጠላቶችን ሁሉ። እግዚአብሔር ሆይ ስምህ ብሩክ ይሁን ለዘላለም። ታሪክን አዋጅን እየገለበጥክ በጠላቶቻችን ፊት ታኖረናለህ እግዚአብሔር። የተጠነሰሰውን ሁሉ እየገለበጥክ፣ ሐማ እንጨት ሰቅሎ ንጉሱን ሊያነጋግር last day እኮ የመጨረሻ ቀን ነበር። መርዶክዮስን ሰቅሎ ወደ ግብዣ ሊሄድ ነበር። ምን አይነት ክፋት ነው! መርዶክዮስ ይሄ ሁሉ ግብዣ እየበላ በንጉስ ቤት፣ ይሄ የተለያየ ምግብ፣ የንጉስ ምግብ አሁን የተለየ ነው፣ መጠጡ ልዩ ነው። ቦታው ራሱ የንጉሱ ቤት ስነግራችሁ በግብዣው በመጀመሪያ ጊዜ it's amazing። ይህን ሁላ እየተደረገ እሱ ግን አልጣፈጠውም፣ አልጣመውም መርዶክዮስ በሕይወት ስለኖረ። እና ከመግባቱ በፊት መርዶክዮስን አንቆ ሰቅሎ ለመግባት ነበር ሀሳቡ። እንጨቱን ተክሎ ግን ወደ ንጉሱ ሲሄድ ንጉሱ ታሪኩ ተገልብጧል። እግዚአብሔር ቀድሞ ቆየ። ሀያላባሲያ፣ glory the name of Jesus። ክብር ለእግዚአብሔር ይሁን። እንዲህ እያደረገ ያኖረናል እግዚአብሔር፣ ስሙ ብሩክ ይሁን። እግዚአብሔር ቀድሟል። በቃ እግዚአብሔር ቀድሟል። እኔ በሚሄድበት ነገር በቃ እግዚአብሔር በራሴ መንፈስ ቅዱስ በእኔ የሚናገረው ለእኔ ለራሴ ነው። I'm sure ለሌሎች ልጆቹም ይናገራል እግዚአብሔር። ስሙ ይክበር ለዘላለም። ክብርና ምስጋና ለራሱ ይሁን። የራሱ ነው ደግሞ፣ ምስጋና ለራሱ ነው። ምስጋና ሁሉ የሱ ነው። ክብር የሱ ነው። ክብሩን ለስጋ ለባሽ ምስጋና ለጣዖት አልሰጥም ያለ እግዚአብሔር ስሙ ይባረክ። እና የዚህ ነገር በቃ የሚገርም ነገር ነው። የእግዚአብሔር ሰዎች ሁሌ በዚህ ያልፋሉ። እና ወደ ግብዣ ለመሄድ እንጨት ሰቅሎ ከግብዣው በፊት መርዶክዮስ ሊሰቀል ነበር በ same day። እግዚአብሔር ግን ቀድሞ ቆየ። ቀድሞ ቆይቶ ነገሩን አፈረሰ። እሱ እንጨቱን ሰቅሎ መርዶክዮስን ልግደለው ሊገባ ነበር። እግዚአብሔር ግን በንጉሱ ውስጥ ገብቶ፣ inside the kingdom, inside the palace, inside the king ውስጥ በቃ ከንጉሱ ገብቶ የነገስታትን ልብ እንደፈለገ የሚያደርግ አምላክ፣ የስጋ ለባሽ አምላክ እግዚአብሔር፣ የስጋ ለባሽ ሁሉ አምላክ፣ የስጋ ለባሽ ሁሉ፣ ስጋ የለበሰ ሁሉ አምላክ እግዚአብሔር ብቻ ነው። ነገሮቹን ቀይሮ ገለባብጦ ተገኘና እግዚአብሔር ቀድሟል። በነገራችን ሁሉ ሁሌ እግዚአብሔር እንደቀደመ ነው። እግዚአብሔር ማንም አይቀድመውም። እና ወንድሞቼ እህቶቼ፣ በመታመን እግዚአብሔርን እንጠብቀው። እግዚአብሔር ይመጣል። እስከ መጨረሻ ድረስ እንጠብቀው። መርዶክዮስ እስከ መጨረሻ ድረስ በር ላይ ነበር። አይገርምም? እንጨት እስኪተከል ድረስ አይን እያየ እስኪ አሁን እንዴት ከባድ ነገር ነው። አይን እያየ እንጨት ሲተከል ለመስቀያ፣ it is moment እኮ it was right there, not even less an hour። ግን እግዚአብሔር but God ይላል አሜሪካን፣ but God። ኦ ኢየሱስ ተባረክ ለዘላለም፣ ስምህ ይባረክ። ኦ ወጥመድ ተሰበረ፣ እኛም አመለጥን። ወጥመዱ ተሰበረ ሆ እኛም አመለጥን፣ ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። ወጥመዱ ተሰበረ ሆ እኛም አመለጥን፣ ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። ክብር ለስም ይሁን። የማታሳፍር ጌታ። ሃሌሉያ። እልልልልልልልልልል። ኢየሱስ።
የሕይወቴ ማብቂያ ዛሬ ነው ያልኩበት፣ ዓይኖቼን ጨፍኜ ሞትን ያሰብኩበት።
እልልልልልልልልልልልል።
እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል።
ዞር ብዬ ሳየው ያሳለፍኩትን
አባጣ ጎርባጣ ጉድጓድ
ማመን ይሳነኛል። እኔ አገኘው ለካስ ኤልሻዳዩ
ጠብቆኝ ቆሜያለሁ፣ ስሙን አከብራለሁ።
ክብር ይምጣልህ፣ ክብር ይድረስልህ። ክብር ተጠቅሎ ወደ መቅደስ ይምጣ። ክብር የተገባ አምላክ ነህና ጌታ ኢየሱስ፣ ክብር የተገባ አምላክ ነህ የእስራኤል ቅዱስ። ያየኝ ያን ሁሉ ጎርባጣ ጌታ ብርታት ሆነኝ፣ ችለኝ እንድወጣ፣ ችዬው እንድወጣ፣ ችዬው እንድወጣ። እየሳየው ያሳለፍኩትን አባጣ ጎርባጣ
ጉድጓድ
ማመን ይሳነኛል። እንዴት አገኘው ለካስ ኤልሻዳዩ
ጠብቆኝ ቆሜያለሁ፣ ስሙን አከብራለሁ።
ኢየሱስ ስም ይክበር በዚህ ቤት፣ ስም ይግነን በዚህ ቤት፣ ስም ይግነን አባቴ በአሜሪካን በምድር ስም ይግነን። በሰማይ ገኗል፣ በምድር ይግነን። ፈቃድህ በምድር ትሁን ጌታ በሰማይ እንደሆነች። ኤልሻዳዩ ጠብቆኝ ቆሜያለሁ፣ ስሙን አከብራለሁ፣ ስሙን አከብራለሁ። ቀድሞ የሚቆይ እግዚአብሔር፣ እግዚአብሔር ቀድሟል። እግዚአብሔር ቀድሟል። ስሙ ይክበር ለዘላለም። ስሙ እግዚአብሔር ይሁን አባቴ። ሳላዲያናሞስ። Glory to your name, Father. You're so wonderful. You're so faithful. God is so faithful. ታማኝ ነው እግዚአብሔር። እና እዚህ ጸሎት ላይ ነበርኩና ሲሄድ ጸልዬ ከጨረስኩ ወደዛ መጽሐፉን ስከፍተው በቃ የመጣኝ ነው አስቴር። ሃሌሉያ፣ blessed be the name of Jesus. በጣም በጣም ደስ ይላል። እና ሐማ በገባ ጊዜ ንጉሱ ንጉሥ ሊያከብረው ለወደደው ሰው ምን ሊደረግለት ይገባል ሲል ጠየቀው። በዚህ ጊዜ ሐማ ንጉሥ ከኔ ይልቅ የሚያከብረው ማን አለ ሲል በልቡ አሰበ። ንጉሱ የሰው ንጉስ ገደለው። መጨረሻ አይገርምም? ሐማ የንጉሱ ወዳጅ ነበር። እኛ የእግዚአብሔር ወዳጅ መሆን ይሻላል ከንጉስነት፣ ንጉስ ወዳጅ ከሚሆን። በነገስታትና በንጉስ የሚታመኑ ሀሳባቸው እንዲያውም የተረገሙ ይሁኑ ይላል። Because የንግስትና የንጉስ ሀሳብ ከንቱ ይሆናል። ሟቾች ናቸው፣ ስጋ ለባሽ ናቸው። በእግዚአብሔር የታመኑ ተስፋቸው እግዚአብሔር የሆነ ግን የተባረኩ ይሁኑ ይላል። መርዶክዮስ በሕይወት የኖረው በእግዚአብሔር ስለታመነ፣ እግዚአብሔር አምላኩ ስለሆነ ነው። ሐማ ንጉሱ ከፍ ከፍ አድርጎት በሙሉ ሰጥቶት ነበር። መጨረሻ ጊዜ ግን ተሰቀለ። ሐማ በገባ ጊዜ ንጉስ ከኔ የሚበልጥ፣ ከኔ የበለጠ ማንም የለም። አብልጦት ነበር እኮ ግን he's a man, in the end of it he killed him. እግዚአብሔር ግን ለወደደው አከበረው፣ ከፍ ከፍ አደረገው። ሐማ በገባ ጊዜ ንጉስ፣ I just want to read it. ሐማ በገባ ጊዜ ንጉስ ሊያከብረው ለወደደው ሰው ምን ሊደረግለት ይገባል ሲል ጠየቀው። በዚህ ጊዜ ሐማ ንጉስ ከኔ ይልቅ የሚያከብረው ማን አለ ሲል በልቡ አሰበ። በልቡ አሰበ፣ በቃ እኔ ብቻ ነኝ። ስለዚህ ንጉስ እንዲህ ሲል መለሰለት። ንጉስ ሊያከብረው ለወደደው ሰው ንጉስ የሚጎናጸፈውን ልብስ፣ መንግስት ንጉሱ የሚቀመጥበትን የንጉስ ዘውድ በራሱ ላይ ያድርግ፣ ፈረስ ይምጣለት፣ ከዚያም ልብሱንና ፈረሱ እጅግ በከበሩት ከንጉሥ ልዑላን መሳፍንት ከአንዱ እጅ ይሰጥለት። ንጉሥ ሊያከብረው የወደደውን ሰው ያልብሱት። በፈረስም ላይ አስቀምጠውም በከተማይቱ ላይ ዋና ዋና መንገዶች ላይ እየመሩ ንጉሥ ሊያከብረው ለሚወደው ሰው ይህ ተደርጎለታል ይበሉ አለ። ንጉሡም ሃማን በል ፈጥነህ ሂድ፣ ልብሱንና ፈረሱን ወስደህ በንጉሡ በር ላይ ለሚቀመጠው ለአይሁዳዊው ለመርዶክዮስ ልክ እንዳልኸው አድርግለት፣ ከተናገርኸው አንዳች ነገር እንዳይጎድል ሲል አዘዘው። ወንድሞቼና እህቶቼ፣ እግዚአብሔር ቀን አለው፣ ቀን አለው። ሃማ መርዶክዮስ ጸንቶ በበር ነበር። ሲደወለትበት፣ ደብዳቤ ሲጻፍለት፣ ፍርድ ሲተላለፍበት፣ በየከተማ ውስጥ ነው ሲሰራጭ እንጨት እስኪሰቀል ድረስ ነበር። እንጨት ለመስቀያው the day በዛች ቀን ግን ነገሩን ሁሉ እግዚአብሔር ገለበጠው። እግዚአብሔር ቀድሞ ቆየ እና በንጉሱ ብንወደድ ይሻላል። ከንጉሱ ጋር ተስማምተን ብንኖር ይሻላል። ከመሬቱ ንጉስ ሳይሆን ከሰማዩ ንጉስ፣ ከነገስታቱ ንጉስ፣ ሕያው የሆነው እግዚአብሔር በዘመናት ሁሉ፣ ሃሌሉያ። ማዳን የሱ የሆነ፣ ማዳን የእግዚአብሔር ነው። ማንም ማንም ሊያድን አይችልም። ማዳን የእግዚአብሔር ብቻ ነው። No one can save but Lord, the Lord Jesus. No one can save. ማዳን የእግዚአብሔር ነው። በቃ እነሱ በፈረሳቸውና በምናቸው ይታመናሉ አለ። እኛ ግን በእግዚአብሔር በአምላካችን ስም እንታመናለን እና በእግዚአብሔር እንታመን። ንጉሳችን እሱ ነው እና በጣም ደስ ይላል። It really bless me every time when I read it, because in the end of it የእግዚአብሔር ሕዝቦች አይከስሩም። የእግዚአብሔር ርስት ስለሆን እግዚአብሔር ለርስቱ ይዋጋል። በእርግጥ በምናልፍበት ጊዜ it's not easy፣ ቀላል ነገር አይደለም የምናልፍበት ነገር፣ ግን ለከበረ ነው። እንግዲህ ይሄ ሰውዬ ከበር ጥበቃ ወደ ንጉስ ገባ እኮ፣ ወደ ክብር ገባ። አይገርምም? This guy was at the door፣ በር ላይ ነበር እኮ፣ ምንም መግባት አይችልም። ውጭ ነበረ፣ ከውጭ ሆኖ ነበር የሚቀመጠው። ያነ ከንጉስ ጋር መስሪያ እየበላ፣ የንጉስን ምግብ እየበላ አልጣፈጠውም። ተገለበጠና ከበር የነበረው ሰውዬ አቦራ የሚቅመው የነበረ፣ ሃሌሉያ፣ አቦራ ሲቅም የነበረ መርዶክዮስ እንደዛም ሆኖበት እንኳን ይገድላል። ሃሌሉያ። መርዶክዮስ በር ላይ ሆኖ አቦራ የሚቅም፣ አቦራ እየቃመ ከበር ጠባቂ he's not even allowed to come in። መልእክት እንኳ ሲልክ ከውጭ ሆኖ ነው የሚልከው፣ ወደ ውስጥ መግባት አይችልም። እና እንደዚህ ሆኖም ሊገደል፣ እግዚአብሔርን ባከበረ፣ እግዚአብሔርን አከበርክ ተብሎ ሊገደል የነበረ ሰውዬ ያ ሁሉ ነገር ተገልብጦ የንጉስን ልብስ መጨረሻ ጊዜ ሐምራዊ ልብስ ለብሶ ከንጉሱ በታች ሆኖ ከፍ ከፍ አለ። እግዚአብሔር ስሙ ብሩክ ይሁን ለዘላለም። የእግዚአብሔር ስም ብሩክ ይሁን ለዘላለም። የሚያድነው እግዚአብሔር ስሙ ብሩክ ይሁን። የምድርን ዳርቻ የሚያውቅ እግዚአብሔር፣ ሰማይን በክንዱ የዘረጋ፣ ምድርን የመሰረተ እግዚአብሔር ስሙ ብሩክ ይሁን። እንዴት ደስ ይላል! መንገድ ጠባቂ ከመንገድ ላይ ከበር ላይ የሚጠብቀው የነበረ፣ ከበር ላይ የተቀመጠውን ሰውዬ ጠላት ሊያጠፋ መጨረሻ ጊዜ ነው ሃማ ጠፋ፣ መርዶክዮስ ከፍ ከፍ አለ፣ ሕዝቡንም አዳነ። የሀዳሳ እስካሁን ድረስ በእስራኤል እስራኤሎች celebrate ያደርጉታል እሱን ቀን። እና እስራኤሎች በዝባዥ የሆኑ ለጠላቶቻቸው በኃይል ተነስተው it was amazing። ስታነቡት ሁሉ የአስቴርን አንብቡት። በጣም ደስ የሚል ታሪክ ነውና ይህ እግዚአብሔር አልተለወጠም፣ ከኛ ጋር አለ። እንዲያውም በአዲሱ ቃል ኪዳን በክርስቶስ ልጆቹን እና እኔ በብዙ ነገር አልፍ ነበር በብዙ ነገር አልፍ ነበር። ቃሉን እየሰበኩ በብዙ ነገር አልፍ ነበር፣ share እያደረግኩና እግዚአብሔር ዛሬ መጣ በህይወቴ። ዛሬ ትላንት ቀድሞ እግዚአብሔር ቀደመ ቀድሟል ስል እኔ የማልፍበት ነገር ነበር፣ ብዙ በቃላት የማይገለጽ ነገር። መርዶክዮስ ቀርቦ ብንጠይቀው it was tough። እሱን ብቻ መግደል ሳይሆን ዘሩን በሙሉ ከምድር ማጥፋት ነበር የተነሳ ሰውዬ። ምንም ሳይበድል በር ላይ ተቀምጦ ይህ ሰውዬ ሀማ የሚባለው ሰውዬ ኃላፊ ሆኖ የመንግስትን ቀለበት ይዞ የመንግስትን ተቆጣጣሪ ሆኖ ያ ሁሉ አልበቃውም፣ ደስ አላለውም። ሀማን ሳይ ያናደዋል። መጨረሻ ግን መጥፊያ ሆነ እና መርዶክዮስ went a lot፣ ብዙ ነገር ሆኗል፣ ብዙ ተጨንቋል። ግን በር ላይ ተቀምጧል። ከበሩ አልለቀቀም። ግን ከበሩ ተነስቶ መጨረሻ ጊዜ ወደ ውስጥ ገብቶ ሐምራዊ ልብስ ለብሶ ምርኮ በምርኮ ሆኖ ለሕዝቡ መልካም ነገር እየሰራ አልፏልና እንዴት ደስ ይላል የእግዚአብሔር ቃል! ህይወት ነው የእግዚአብሔር ቃል፣ መንፈስ ነው የእግዚአብሔር ቃል፣ ህይወት ነው የእግዚአብሔር ቃል። I like to tell people the word of God because the word of God is powerful. It's mighty, mighty. እግዚአብሔር ቃል እግዚአብሔር ራሱ ነው እና እንዴት ደስ ይላል! ሃሌሉያ! እንደገና እስኪ ላነበው በጣም ስለምወደው። ንጉስም በአደባባይ ማን አለ አለ ብል ሲል ጠየቀው። አስቴር 6:4 ላይ ንጉስም በአደባባይ ማን አለ ሲል ጠየቀ። በዚህ ጊዜ ሀማ በተተከለው እንጨት ላይ መርዶክዮስን ይሰቅል ዘንድ ለንጉስ ለመናገር በውጭ በኩል ወደሚገኘው የቤተ መንግስቱ አደባባይ ገና መድረሱ ነበር። የቅርቡ አገልጋዮቹ እነሆ ሀማ በአደባባይ ቆሟል አሉት። ንጉሱም ግባ በሉት ብሎ አዘዘ። ሀማ በገባ ጊዜ ንጉሱ ንጉስ ሊያከብረው ለወደደው ሰው ምን ሊደረግለት ይገባል ሲል ጠየቀው። በዚህ ጊዜ ሀማ ንጉሱ ከኔ ይልቅ የሚያከብረው ማን አለ ሲል በልቡ አሰበ። ስለዚህ ንጉስ እንዲህ ሲል መለሰ። ንጉስ ሊያከብረው ለወደደ ሰው ንጉስ የሚጎናጸፈውን ልብስ መንግስት ከንጉሱም የሚቀመጥበትን የንጉሱ ዘውድ በራሱ ላይ ያድርግ፣ ፈረስ ይምጣለት። ከዚያም ልብሱንና ፈረሱ እጅግ ከከበሩት ከንጉሱ ልዑላን መሳፍንት በአንድ እጁ ይሰጥለት። ንጉስ ሊያከብረው የወደደውን ሰው ያልብሱት፣ በፈረስም ላይ አስቀምጠው በከተማይቱ ዋና ዋና መንገዶች ላይ እየመሩ ንጉስ ሊያከብረው ለሚወደው ሰው ይህ ተደርጎለታል ይበሉ። ንጉስም ሀማን ፈጥነህ ሂድ፣ ልብሱንና ፈረሱን ውሰድ፣ በንጉሱም በር ላይ ለሚቀመጠው መርዶክዮስ ለአይሁዳዊው ለመርዶክዮስ ልክ እንዳለው አድርግለት፣ ከተናገርኸውም አንዳች ነገር እንዳይጎድል ሲል አዘዘው። ኢየሱስ ክርስቶስ ጌታ ነው ለዘላለም። ኢየሱስ ክርስቶስ ጌታ ነው። የሚቋቋመን የለም። በእውነት እላችኋለሁ። ሚስቱ ምንድን ነው ያለችው? ይህ ሰው አይሁዳዊ ከሆነ፣ ከአይሁዳዊ ዘር ከሆነ ልትቋቋመው አትችልም፣ ያለ ጥርጥር ትጠፋለህ አሉት። እና ከእግዚአብሔር ሕዝብ ጋር የሚነሳሳ ሁሉ ይጠፋል። ሀና ምንድን ነው ያለችው? እግዚአብሔርን የሚጣላ ይደቃል አለች። እና ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው።